አባ ፈንቅል በደም ግብር ታጅቦ ከደደቢት እስከ አዲስ አበባ የረዘመው ትጥቅ ትግል ሀገረ መንግስቱን ያቆሙ አዕማዶችን ፈንቅሎ ስር ነቀል ማህበረ ፖለቲካዊ ስርዓትን በከሸፈ ህልዮት አዋልዷል። መልክዓ ኢትዮጵያን እንደ አዲስ አዋቅሯል። በዚህ ግርግርም ግንቦት 20 ከሩብ ክፍለ ዘመን በላይ የብሔር ብሔረሰቦች አውደ ዓመት ተደርጎ አወናብዷል። ዘንድሮ ጉራማይሌ ሆኖ አልፏል። ለጠቅላይ ሚኒስትር አብይ አህመድ የዘመናዊ ኢትዮጵያን ታሪክ ከቀየሩ ዕለታት አንዱ ሲሆን፣ ለህጋዊ ባለቤቶቹ ብሔር ብሔረሰቦች ደግሞ ከ Valentine Day አንሶ ውሏል። ይህ ግን የግንቦት 20 መንፈስና አሰራር በተቀየረው አስተዳደር በጎ legacy ሆኖ አልቀጠለም ማለት አይደለም። የትግሉ መስራችና መሪ ህዝባዊ ወያነ ካልተወራረደ ሂሳብ፣ ካልተዘጋ መዝገብ ጋር ትግራይ ቢመሽግም በበዓሉ ዋዜማ የግብዓተ መሬቱን እምቢልታ እየተሰማ ነው። እንደ ባህር ወንበዴ አግቶ የያዘው ህዝብ ጩኸት እሪ በከንቱ የሚደረግበት ዘመን ሊያከትም ይሆን ጥያቄ አጭሯል። መነሾ ምንም ይሁን ምን፣ ጠንሳሹ ማንም ይሁን ማን፣ ሰሞነኛው ቁጣ ለነፃ አውጪዎቹ አልተለመደም። ከሽሬ እስከ ሸገር፣ ከዋጅራት እስከ ጅጅጋ ያሳደግኩት ጥጃ መታኝ በርግጫ ተከስቶባቸዋል። በትግራይ እየተቀጣጠለ ካለው ተቃውሞ በተጨማሪ አገሪቱ ፈንጅ ወረዳ ከሆነች ሰንብቷል። ማዕከላዊ መንግስት ከምርጫ መራዘም ጋር ተያይዞ በድህረ መስከረም 30 የህጋዊነት ጥያቄ ተወጥሯል። የኦሮሞ ፖለቲከኛ ተረኝነትና ጎሰኝነት ሱስ ሆኖበታል። የሸኔ ኦነግ የጠመንጃ ትግልም ምዕራብ ኦሮሚያን ፋታ ነስቷል። በረት ነካሹንና ሰላማዊውን ዜጋ ደርቦ የሚመታው የመንግስት ኃይል ወለጋን ዛሬም ከህወሓት መዳፍ ነፃ ያልወጣች አስመስሏታል። አማራ ክልል በጎጥ ገመድ ጉተታ ትንፋሽ አጥሮታል። ለአገሪቱ አንድነት መድህን ይሆናል ሊባል የነበረው ፖለቲካው በጎጃምና ጎንደር ክፍለት የነጋዴ መቀለጃ ሆኗል። ከመስተዳደሩ እስከ ጎጥ ያለው መዋቅር እየተበጣጠሰ ከዘመነ መሳፍንትም የቀጠነ መንደርተኝነትን ወደ ማንገሱ አዝምሟል። የመሬት ቅርምቱ ገኗል። አደገኛ የህቡዕ እንቅስቃሴ ምልክቶች እየታዩ ነው። መጻኢ ዕድሉም ከግምት አፈንግጧል። ደቡብ ኢትዮጵያ አራት ወይም 44 ክልል ለመሆን ጥድፊያ ላይ ነው። ሙስጠፋ ዑመርና አህመድ ሸዴ ሶማሌ ክልልን ለ wrestling ያጩት ይመስላል። ቤንሻንጉልን የህዳሴው ግድብ የጠላት ራዳር ውስጥ ከቶታል። ጋምቤላ በካይሮ ጆሮ ጠቢ በሁለቱ ሱዳን ሰላዮች ዙሪያ ገባው እየተቃኘ ነው። ኦዴፓም ሆነ ኦነግ፣ ኦፌኮም ሆነ ሸኔ ድሬዳዋና ሐረር ላይ እንደ ዘንዶ እየተጠቀለሉ ነው። አፋር ከታች በኢሳ፣ ከላይ በትህነግ፣ ከጎን በጅቡቲ ኮሮና እንደገና ዳቦ እሳት በዝቶበታል። የአዲስ አበባ ኮቪድ ይለያል። ከሰው በተጨማሪ ጭንብል ያላጠለቁ ታሪካዊ ቅርሶችንም እያፈረሰ ነው። የከተማዋ ምልክቶች ቀስ በቀስ እየተነቀሉ ነው። የኮሮና ወረርሽኝን በመሬት ወረራ ተከላከሉ የተባለ ይመስል ባዶ ቦታዎችን የማጠሩ ሽሚያ ንሯል። ከንቲባው ግን ምክትሎችና ምክር ቤት አለው፣ እየተመካከረ ነው የሚሰራው። እንዲህ አይነት ምልክቶችን የሚንዱ ውሳኔዎች የወል ናቸው ወይስ የተናጠል? የብልጽግና አማርኛ ክንፍ አዴፓስ በሕይወት አለ? ጥያቄ ነው። ሌላው የኢትዮጵያም ሆነ የቀጠናው አደጋ የኤርትራ የእብድ ገላጋይነት ቀይ መስመር ማለፉ ነው። በህወሓትና ሻዕቢያ መሃል ያደፈጠው ስር ሰደዱ ቁርሾ ወደ ኒክሌር ቦምብ የሚቀየርበት ጊዜ እየቀረበ ይመስላል። ከጥቂት ወራት በፊት በትግራይ የተዘጋው የኤርትራውያን ስደተኞች ካምፕ ከገንዘብ ዝውውርና ላልታወቀ ተልዕኮ ከሚደረግ ምልመላ ጋር መያያዙን ከምንጮች ተሰምቷል። ፋይሉ በተዘጋው ግንቦት 20 ስም መግለጫ ያወጣው ትህነግም ስለ መጪው ጊዜ በግላጭ ያስቀመጠው ይህንኑ ያስረግጣል። ኢትዮጵያ በአሁኑ ወቅት መንግስት አልባ የመሆን ዳር ላይ ደርሳለች። የኢትዮጵያ መበታተን ማለት ደግሞ የምስራቅ አፍሪካና የቀይ ባህር አካባቢን የትርምስ ቀጠና በማድረግ ከ60% በላይ የዓለም ንግድ እንቅስቃሴ እንዲገታና የአሸባሪዎች መፈንጫ እንዲሆን መፍቀድ ማለት ነው። የሱዳን መንግስት አንድ እግሩን ካርቱም ሌላውን ካይሮ ላይ አድርጎ መወዛገቡ እንደ ጎረቤት ሀገር የውስጥ ጉዳይ ብቻ አይታይም። በሲቪሉ የወጡት የጥምር መንግስቱ መስራቾች ከዶክተር አብይ ጋር መልካም ግንኙነት ቢኖራቸውም ጦር ሰራዊቱን የሚወክሉ ጀነራሎች ወደ ግብፅና ህወሓት ማድላታቸው ለብሔራዊ ደህንነት አደገኛ ነው። ሴራውም ስራውም እዚህ ነውና። አልሸበባና አይኤስኤስም በቀጠናው ላይ የበላይነታቸውን ለማስረገጥም ሆነ ወደ ሌሎች ሀገራት ለመስረግ በትሮጃን ምልመላ ተጠምደዋል። በአፍሪካ ቀንድ የተንሰራፋው የኮንትሮባንድ ንግድም የክፉን ሰይጣን መቀስቀሱ አይቀሬ ነው። ከጋምቤላ እስከ ኤርትራ ድንበር ባሉ ህገወጥ የንግድ መስመሮች አዲስ አበባና አስመራ ከህወሓት ጋር ተናንቀዋል። በግርድፉ እኚህ ስጋቶች ሳይዘነጉ በትግራይ ክልል እየተካሄደ ያለውን ተቃውሞ በሶስት የቢሆን ሐሳቦች ወይም scenario እናየዋለን። የፈንቅል ስያሜን copyright ለጊዜው 4 ኪሎ እናቆየው። አንድ፣ ቀዳሚው ትንተናም ሆነ ሴራ በታኝ አይፈልግም። አዲስ የወረዳ አደረጃጀት፣ የመሰረተ ልማት እጦት፣ የመልካም አስተዳደር ንፍገት፣ የጎጥ ተጠቃሚነትና የመሳሰሉ ጥያቄዎችን ተንተርሶ በግልጽ የተሰማ ድምፅ ነው። ይህም ህወሓት በኃይል ከመጨፍለቅ የመታቀቡ ግራ ገብነት እንደተጠበቀ፣ ተቃዋሚዎቹ ለችግሮቹ ምላሽ ከመጠየቅ አልፈው ድርጅቱን የማሰናበት ዓላማ የላቸውም ወደሚል ድምዳሜ ይገፋል። ወደ ነበሩ እንዲመለሱ ከተጠየቁ ወረዳዎች እኩል አጼ ዮሐንስ፣ አሉላ አባ ነጋ፣ ተንቤን የሚሉ ስሞች ጎልተው መውጣታቸውን እያሰላሰላችሁ ተከተሉኝ። ሁለት፣ ሌላው ፖለቲካዊ መላምት ህወሓት በሳልሳዊ ህንፍሽፍሽ እየተናጠ ከመሆኑ ጋር ይያያዛል። ተደጋግሞ እንደተነገረው በትግራይ ሁለት መንግስት አለ። ሪንጉ ላይ የሚታዩት ዶክተር ደብረጽዮን ገብረ ሚካኤልና ዓለም ገብረ ዋህድ ቢሆኑም ወሳኞቹ ከሁለቱ ጀርባ ያደፈጡ old guard ኦች ናቸው። አሰላለፉን ጨርፈን እንበትነው። በዓለም ገብረ ዋህድ የሚዘወረው ቡድን ከሞላ ጎደል ቢሮክራሲውንና ካድሬውን ጠቅልሏል። የስምሪቱ ኃላፊዎች አቦይ ስብሃት ነጋ፣ አባይ ፀሐዬ፣ ስዩም መስፍን፣ ዘርአይ አስገዶምን የመሳሰሉ ጡረተኞች ናቸው። ለሳምንት ያወዛገበው የስዬ አብርሃ interview ክልከላም እዚህ ይገኛል። ስዬ በማብራሪያው ውድብን ቢያወድስና ቢደግፍም ለእነ አቦይ አልተዋጠላቸውም። ለምን የሚለው ጥያቄ ወደ ታች ይፍታታል። በክልሉ መንግስት የሚተዳደሩ ሚዲያዎች የሚመሩት በኮሚቴ ነው። ከኮሚቴው አባላት ዘርአይ አስገዶም፣ ቴዎድሮስ ሃጎስ፣ ዓለም ገብረ ዋህድ፣ ሊያ ካሳና ተሻለ ይጠቀሳሉ። ቃለመጠየቁን ለማገድ ያቀለለውም ይህ ነው። በመጨረሻም በዶክተር ደብረጽዮን ጣልቃ ገብነት እንዲተላለፍ ተደርጓል። የዚህ ቡድን interest ከቻለ 4 ኪሎ መመለስ፣ ካልሆነ የ business empire ኡን አስከብሮና ተከብሮ መቀጠል ነው። አብይና ደመቀን አምርሮ ይጠላል። አደራ ሁለተኛውን ቡድን አቃላችሁ እንዳትመለከቱት። ስልጣኑ የፕሬዝዳንቱን ቢሮ ከመያዝ ባይዘልም የቀድሞ የድርጅቱ ሐሳብ አመንጪዎችን አቅፏል። ስዬ አብርሃና ተወልደ ወልደ ማርያምን ጨምሮ በ1993ቱ ክፍፍል የተባረሩ የአመራር አባላት ሙሉ ድጋፍና ምክር አለው። ከእስር የተፈታው የደህንነቱ አለቃ ወልደ ስላሴ ወልደ ሚካኤልም እዚህ ጋር ወጥሯል። ከአጎቷ አቦይ ስብሃትም ሆነ ከቀድሞ ባለቤቷ አባይ ፀሐዬ የግል ጸብ ያላት የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔርና በፖፑሊስትነት የምትተቸው ኪሪያ ኢብራሂምን ማሰላለፍ እዚህኛው መሆኑ ተገማች ነው። የአዜብ መስፍን በሁለቱም ቡድን አለመፈለግ አይገርምም። የቡድኑ አካሄድ የጥንጣን ቢሆንም ሁለት ስልትና ሁለት ገጽታ አለው። እነስዬ በደምና አጥንት ካቆሙት ድርጅት በብጣሽ ወረቀት መባረራቸው ካንሰር ሆኖባቸዋል። እግዱ የጸደቀው ያለ ምልአተ ጉባኤ ይሁንታ ሲሆን በመካካድ የታጀበ ነበር። እስከ መጨረሻው ዕለት ከአጀንዳው የወገነው አባይ ፀሐዬ ግለሂስ እያሉ በሚያንቆለጳጵሱት አዋራጅ ግምገማ መለስ ዜናዊን መቀላቀሉ ይታወሳል። ይህ አለመተማመን ደግሞ ወቅታዊውን ፍጥጫ ከንግግር ይልቅ በግርግር እንዲቋጭ ሊያደርገው ይችላል። በእርግጥ ለአጀንዳው በየትኛውም መንገድ ድርጅቱን መንጠቅ መቃብር ፈንቅሎ እንደ መውጣት ያለ ደስታ ነው። ፍላጎቱም አለ። የእነሱ ምሬት ከግለሰቦች እንጂ ህወሓት ከልባቸው ወጥታ አታውቅም። አረና፣ አንድነት፣ መድረክ ከውድብ አይበልጡም። ራሱ ደብረ ጽዮንም ከደህንነቱ የማሰልጠኛ መምሪያ ኃላፊ ተነቅሎ ወደ ሁመራ የተወረወረው በክፍፍሉ ሰሞን ነው። ከ5 ዓመት ላላነሰ ጊዜ በጠረፍ ዞን መጣሉን ዛሬ የያዘው ስልጣን ሊያስረሳው ይችላል ብሎ መደምደም ይቸግራል። ቀልቡንም ቀለሃውንም ለአንጃው ለመስጠት አለማመንታቱ አንዱ ምክንያት ይህ ሊሆን ይችላል። ከድርጅቱ መሪዎች የከረረ ግትር እንደሆነ የሚነገርለት ስዬ ከወራት በፊት ለህወሓት 45ኛ ዓመት ከላይቤሪያ ድረስ ከመምጣቱ በተጨማሪ የተገኘሁት ለደብረ ጽዮን ስል ነው አንድምታ ያለው ንግግሩ የስልት ለውጡን ይጠቁማል። ተወልደ ወልደ ማርያምም ተገኝቶ ነበር። ገብሩ አስራትና ረጋሽ አዳነ ፍቃደኛ ሳይሆኑ ቀርተዋል። ተቃውሞ የተነሳባቸው አካባቢዎችም ይህንኑ ይጠቁማሉ። በአንጃው ደጋፊነት ተጠርጥሮ ከኤታ ማዦር ሹምነቱ የተሻረው ሌተና ጀነራል ጻድቃን ገብረ ትንሳኤ ከውጅራት ነው። አፄ ዮሐንስና አሉላ አባ ነጋ በስፋት የተጠቀሱበት የተንቤን ወረዳ የስዬ ግዛት ሊባል የሚችል ነው። ለተንቤኖች ስዬ ዛሬም የህወሓት መሪ ነው። ለተቃውሞውም አዲስ አይደሉም። ከክፍፍሉ በኋላ እነ ስዬን የሚደግፍ ደቅ ያሉላ የተባለ የዲያስፖራ group በአካባቢው ተወላጆች ተመስርቶ እንደነበር አስታውሳለሁ። የሰሞኑን አመጽ ፈንቅል ብሎ የሰየመው የአራት ኪሎ ወዳጅ ውስጥ አዋቂ ይመስላል። የፈንቅል ታሪካዊ ዳራ ከሻዕቢያ የምጽዋ ዘመቻም ሆነ ከሜጀር ጀነራል ሀየሎም አርአያ ገድል ይልቅ ለተንቤኑ አፄ ዮሐንስ ይቀርባል። ንጉሱ ስልጣን የጨበጡት የእህታቸውን ባል አፄ ተክለ ጊዮርጊስን አሸንፈው ሲሆን በውጊያው ላይ ከቱርክ ይዋጋል እንኳን ከአንካሳ የአባ ፈንቅል ልጅ ቦሬሳው ካሳ ሲሉ መፎከራቸውን አለቃ ተክለ ኢየሱስ ዋቅጅራ የኢትዮጵያ ታሪክ በተሰኘ መጽሐፋቸው አስፍረዋል። ብልጽግና ይህን የውስጥ መተጋገል ስፖንሰር የማድረግ ጉጉቱ የሰመረ አይመስልም። ስሌቱ በተሰበረ ካልኩሌተር ሳይሆን አይቀርም። ሁነቱን በአንክሮ የተከታተለ የትኛውም ቡድን ቢያሸንፍ ማዕከላዊ መንግስት አትራፊ እንደማይሆን አይጠፋውም። ምናልባት አመራሩ አካባቢ እንደ ድል እየተወሰደ ካለው ህወሓትን defensive position ከሚያስይዝ ያለፈ ማለቴ ነው። በተቀረ እነ ስብሃትም ወረዱ እነ ስዬም ወጡ፣ ትህነግን በማጠናከሩም ሆነ ብልጽግናን በመውገዙ ረገድ ልዩነት የላቸውም። ምክንያታቸው ግን ለየቅል ነው። አንዱ ከማዕከላዊ መንግስት በአሜሪካ ሻጥር ተገፍትሬያለሁ በሚል አቂሞ የብልጽግናን ስም መስማት አይፈልግም። ሌላው ደግሞ የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስን አዲስ ፍቅር በጸረ ተጋሩ ስለሚተረጉመው አብሮ ሊሰራ የሚችልበት እድል የመርፌ ቀዳዳ ነው። በጥቅሉ የትግራይ ትንቅንቅ የህወሓት ብኩራናን ከመናጠቅ የተለየ ዓላማ የለውም። 3. ይሄኛው የቢሆን ሐሳብ የተቃውሞ አቀነባባሪ ህወሓት ራሱ ነው ከሚል ጭብጥ ይነሳል። እቅዱም መስከረም 30 ላይ ያውጠነጥናል። ኮረፌ ጠጣችሁ፣ ጫት በላችሁ በሚሉ ረብ የለሽ ሰበቦች የወጣትን ደም በከንቱ የሚያፈሰው የክልሉ ኃይል መንገድ ሲዘጋ፣ የተቃውሞ ድምፅ ሲበረታ ከሳምንት በላይ በዝምታ ማለፉ እዚህ ይደመራል። ጥቂት አንጓዎችን እንፈልቅቅ። እንፈንቅል አላልኩም። የእነ ስብሃት ነጋ ቡድን እንደ ልቡ መንቀሳቀስ ካለመቻሉም በዘለለ ለ27 ዓመቱ አገዛዝ አንደኛ ተከሳሽ መሆኑን ይዘን ክልላዊው የኢኮኖሚ ጫና፣ የቅቡልነት መንጠፍ፣ የሥራ አጥ ቁጥር መናር፣ ድርጅታዊና አስተዳደራዊ ንቅዘት፣ ከአጎራባቾች የሚሰነዘሩ የድንበር ወሰን ጥያቄዎች ግፊት እንዲሁም መስከረም 30 ወደ ስልጣን ለመመለስ የሞት ሽረት ፍልሚያ የመደረጉ ዶቶች ሲቀጣጠሉ በባላደራ መንግስት ስም ህወሓትን ለነስዬ ማስረከብ plan B ስለመኖሩ ማውሳት መደዴ ግምት አይሆንም። እነስዬም ሆኑ እነ ስብሃት የብልጽግና ንባባቸው ተመሳሳይ ነው። ምርጫውን በጊዜው ማካሄድ ወይም ባላደራ መንግስት ማቋቋም። ከዚህ ውጭ ያለ አማራጭ በፍጻሜው ጦርነት ይበየናል ባይ ናቸው። ይህ arrangement ሁለት ጠቀሜታ አለው። ቀዳሚው ድርጅቱን በህዝባዊ ድጋፍ ማጠናከርና ለአርማጌዶ ማዘጋጀት ሲሆን፣ ሌላኛው ሽግግርንም የባላደራ መንግስትንም አርቆ ሰቅሎ በማሻሻያ ሊቀጥል በተዘጋጀው ብልጽግና ላይ ተግባር ተኮር ጫና ለማሳደር ሞራል መስጠቱ ነው። ከነጀዋር መሐመድ ጋር ሁለቱም ቡድኖች በህቡዕ የሥራ ግንኙነት መፍጠራቸው ደግሞ የጭብጡ ማጠናከሪያ ነው። እነ አቦይ በኦነግ እነስዬ በፕሮፌሰር መረራ ጉዲና liaison officer ነት ከጀዋር ተዛምደዋል። በዶክተር ነጋሶ ጊዳዳና በስዬ አብርሃ የተጠነሰሰው የመድረክ አቧራ መራገፉ አይቀርም። ሌላኛው ህወሓትን ወደ አንጃ የማስተላለፉን ሂደት የሚያፈጣጥነው ለተቃዋሚ ፓርቲዎች ከነ አባይ ፀሐዬ ጋር ተባብሮ መስራት አዳጋች መሆኑ ነው። የ27 ዓመቱ ኃጢአት አለመሰረዩና ፍትህ አለመሰጠቱ ከስብሃት ህወሓት ጋር በይፋ የሚቀናጅ ፓርቲ እንዳይኖር አግዷል። መቀሌ የሚመላለሱትን አነስተኛና ጥቃቅኖቹን አልዘነጋውም። እኚህ ሁነቶች የአጀንዳውን ወደፊት መምጣት አዋጭ ያስመስሉታል። በግልባጩ በትግራይ የተቀሰቀሰውን ተቃውሞ ተከትሎ የማዕከላዊ መንግስት አካሄድ አስደንጋጭ ነው።
ትህነግ ከመሰሪነቱና ከወሮ በሌነቱ በዘለለ ወደ ስልጣን ለመመለስ አፍ ቢኖረው ከኮሮናም ጋር መተባበሩ አይቀሬ ነው። ነገር ግን በሕግ አስተዳድራለሁ የሚል መንግስት አመፅን justify ለማድረግ ሲንደረደር ወንበዴ የሚለው ቃል ትርጉም ያጣል። ተቃውሞን በገንዘብ ለመደገፍ መሞከርም ህወሓት ጭልጋ፣ ወለጋ፣ ጅጅጋ፣ አዋሳ ያደረገውን መድገም ነው። በነገራችን ላይ ከዚህ ቀደም የመከላከያ ዘመቻ መምሪያ ኃላፊ የሆነው ሌተና ጀነራል ፍስሐ ማንጁስ ከቅማንት ኮሚቴ ጀርባ እንዳለ በዚሁ መጽሔት መዘገቡ ይታወሳል። በቅርቡ ጀነራሉ እጅ ከፍንጅ ማስረጃ ተገኝቶበት ከኃላፊነቱ ተነስቶ በአሜሪካ የኢትዮጵያ ኤምባሲ አታሼነት መመደቡን ፍትህ ከምንጮቿ ሰምታለች። የነ ኢቲቪና ፋናም በአረብ ስፕሪንግ ወቅት የታየውን አልጀዚራ ካልሆንን ባይነት ከአስተዛዛቢነቱ ባሻገር ማህበረሰቡን አሻክሮ የማይታረም ስህተት ሊያስከትል ይችላል። በትግራይ ህዝብ ላይ እየተፈጸመ ያለው ወንጀል ነው ከተባለ በፌዴራል ፖሊስ አሊያም በመከላከያ ሰራዊት ህግ ማስከበር እንጂ እንደ ቄሮ መንገድ በማዘጋት ተቀናቃኝን ለማንበርከክ መሞከር ለመንግስት ነውር ነው። ሁኔታውም የሁለቱን ዓመት እንቆቅልሻዊ ክስተቶች ለመመርመር ይገፋል። ከኢንጂነር ስመኘው በቀለ መስቀል አደባባይ ሞቶ መገኘት እስከ ቡራዩ መፈናቀል፣ ከጅጅጋው ፍጅት እስከ ከሚሴ ግጭት፣ ከኤጀቶ አመፅ እስከ ጀዋር ተከበብኩ መንስኤን እንደገና እንድናሰላስል ያስገድዳል። በእርግጥ ግብረ ግብ የጎደለው ፖለቲካ እንዲህ በፍጥነት ወደ ቦታ ይመለሳል ብዬ አልገመትኩም ነበር። በዚህ አይነቱ መንግስታዊ ሽፍትነት መደሰቱና መፈንጠዙ አደጋ አለው። መጥፎ አዙሪት ነው። ከደርግ የከፋ የለም። ኢህአዴግ ይውረድ እንጂ ለምን ሰይጣን አይተካም መባሉ አይረሳም። ብልጽግናም እንዳያያዙ ከ2ና 3 ዓመት በኋላ የሳዳም ሁሴን ባዝ ፓርቲ በስንት ጣዕሙ እንዳይሰኝ ያሰጋል። ጌታ ይሁነው። እመነኝ፣ ዛሬ ጠላት ላይ እንዲፈጸም የፈቀድከውና የተባበርከው ህገወጥነት ነገ አንተም ላይ ይሆናል። በኦሮሚያ ቲቪ የታገደው የለማ መገርሳ ንግግርና የስዬ አብርሃ የታፈነው interview ልዩነት የላቸውም። ከህግ፣ ከመርህ፣ ከተቋማዊ አሰራር ውጭ ያለ ወደ ውጪ መባሉ ጠቃሚ ነው። የሆነ ሆኖ የሽግግር ሂደቱ እልባት እስኪያገኝ የብልጽግና አውራ ፓርቲ ሆኖ መውጣት አደገኛነት አጽንኦት ሊሰጠው ይገባል። አማራጩ ከዝንጀሮ ቆንጆ ቢሆንም ህወሓት የጥፋት እጁን ሰብስቦ አሻጥሩን ጥሎ ቁማሩን አራግፎ አንጃው ተረክቦት ጠንካራ ተገዳዳሪ ሆኖ ቢቀጥል የኃይል ሚዛኑን በስሱም ቢሆን ለማስጠበቅ ያግዛል። ብልጽግናም በዚሁ መንገድ መምጣቱን ልብ ይሏል። ፍትህ እንደው ሲያምርህ ይቅር ተብሏል። እደግመዋለሁ፣ የተገዳዳሪ ተቃዋሚዎች አለመኖር ያስፈራል። የአውራ ፓርቲም ሆነ የቦና ፓርቲዝም መንገድ 77ኛውን ንጉሥ ጃን ተከል ማድረግ ብቻ ነውና። ውድ ቤተሰቦች፣ አሁን ያቀረብንላችሁ ፍትህ መጽሔት በቅጽ 2 ቁጥር 82 እትሞ ያስነበበችውን የተመስገን ደሳለኝ ጽሑፍ ነው።